طيب እንግዲህ ይህ ሙሐሰበቱ ነፍስ፣ ነፍስያ መተሳሰብ፣ ራስን ሂሳብ ማድረግ የሚባለው ነገር በጣም ወሳኝና አሳሳቢ እንዲሁ አንገብጋቢ የሆነ ነጥብ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ዋናው ዓላማ ዒባዳ ነው። እሱን በብቸኝነት እንዲያመልኩና እንዲገዙ ነው። ከዚያም በኋላ ማሰቢያ እጅ፣ እግር፣ የተለያዩ ለዒባዳ የሚያግዛቸው የሆኑ ሪዝቅ፣ የተለያዩ ነገራቶች አላህ ስብሓነሁ ወተዓላ አገራላቸው። ከዚያም በኋላ አዘዛቸው፣ እንዲሁ ከለከላቸው። እሱን የሚያምፁ እሱን የሚያስቆጡ ነገራቶች ሁሉ እንዲርቁ ትዕዛዝ አስተላለፈ። በተቃራኒው ደግሞ በመልካም በኸይር የሱን ውዴታ የሱን ፊት የሚያስገኙ የሆኑ መልካም ነገራቶች ደግሞ እንዲሰሩ አላህ አዘዘ። ከዚያም በኋላ የሚጎዱት የሚጠቅሙት ነገሮች እያንዳንዱ አላህ ስብሓነሁ ወተዓላ ገለጸ። ወጀዐለ ሰላሐሁ ቢሰላሒ ቀልቢህ። ከዚያም አላህ ስብሓነሁ ወተዓላ ለሰው ልጅ መስተካከል እንዲቃና እንዲስተካከል ማድረጊያው ቀልብ አደረገ። ወፈሳደሁ ቢፈሳድ ቀልቢህ፣ የዚያ ነገር ሁሉ ደግሞ መበላሻ ተቃራኒው ቀልብ እንዲሆን አደረገ። ይህ ኑዕማን ኢብኑ በሺር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ላይ በግልጽ ነቢ ዓለይሂ ሰላቱ ወሰላም የተናገሩት እውነታ ነው። አላ ወኢነ ፊል ጀሰድ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ። ይህ ሐዲስ ብዙዎቻችን ዘንድ የምናውቀው የሚደጋገም የሆነ ሐዲስ ነው። ትኩረት ከሰጠነውና ካስተዋልነው በውስጡ ብዙ የሆኑ ቁም ነገሮች የምናገኝበት ይሆናል። ቃለ ዓለይሂ ሰላቱ ወሰላም አላ ወኢነ ፊል ጀሰድ ሙድጋ፣ አዋጅ አሉ፣ ስሙ ተሰማሙ፣ በሰውነታችን ውስጥ አንዲት ቁራጭ ስጋ አለች። ኢዛ ሰላሐት፣ እች ቁራጭ ስጋ ከተስተካከለች ሰላሐ አልጀሰዱ ኩሉህ፣ አጠቃላይ የሰውነት አካል ይስተካከላል። ወኢዛ ፈሰደት፣ እሷ ደግሞ ከተበላሸች ፈሰደ አልጀሰዱ ኩሉ፣ ሁሉ የሰውነት አካል ይበላሻል። አላ ወሂየ አልቀልብ፣ እቺ ቁራጭ ስጋ ቀልባችን ናት አሉ። ሐዲሱ ሙተፈቁን ዐለይህ። እቺ ቁራጭ ስጋ ቀልብ ናት አሉ። እቺ ቀልብ የሰውነት ምንድናት? አሚር ናት፣ አዛዥ ናት፣ ተቆጣጣሪ ናት። ሁሉ የሰውነት አካል የምትነዳ ናት፣ የምታዝ የምትመራ ናት። እሷ ከተስተካከለች፣ መሪው ከተስተካከለ ተመሪው ይስተካከላል። ቀልብ ሲስተካከል፣ ልብ ሲስተካከል፣ እጅ ይስተካከላል። መጥፎ ከመስራት ይቆጠባል። ቀልብ ሲስተካከል አይን ይስተካከላል። መጥፎ ከማየት አላህ ከማስቆጣት ይቆጠባል። ቀልብ ሲስተካከል እግር ይስተካከላል። ሌላውንም የሰውነት አካል ይስተካከላል፣ ቀጥ ይላል በእሷ ትዕዛዝ ስር ስለሚሆን። እሷ ከተበላሸች ሁሉ ይበላሻል፣ ሁሉ ይበላሻል። ሁሉ የሰውነት አካል ወንጀል ላይ ይዘፈቃል። አላህን ያምጻል፣ ምንም አይመስለውም። ለምን? መሪው ተበላሸ። መሪው ከተበላሸ፣ መሪው መስመር ከሳተ፣ ተመሪው መስመር ይስታል፣ ይበላሻል። እቺ ቀልብ ናት አሉ። ስለዚህ እቺ ቀልብን ማስተካከል፣ እቺን ቀልብ ሂሳብ ማድረግ፣ እቺን ቀልብ መቆጣጠር፣ መስመር እንዳስት ጥረት ማድረግ፣ ትክክለኛ አላህ Subhanahu Wa Ta'ala ባስቀመጠላት መንገድ እንድትጓዝ ማድረግ የሁላችንም ግዴታ ይሆናል። ምክንያቱም እቺ ቀልብ የሚያበላሻት የሆኑ ብዙ በሽታዎች አሉ። የቀልብ በሽታዎች ብዙ ናቸው፣ ብዙ ናቸው። ስለዚህ አንድ ሰው ጥንቃቄ ካላደረገ፣ ቀልቡን ካልጠበቀ፣ ሂሳብ ካላደረገ፣ ካልመረመረ፣ ካልገመገመ አደጋ ላይ ይወድቃል። ደህና የሆነ እየመሰለው ከባድ ጥፋት ስህተት ላይ ይሆናል። فقال عز من قائل يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። ይህ የቁርአን አንቀጽ ነፍስ መተሳሰብ ሂሳብ ማድረግ ለሚለው ትልቅ የሆነ መረጃ ወይም ዋጅብ ለመሆኑ ይሄ ነገር ጠቋሚ ነው። ያ አዩሃ አለዚነ አመኑ አማኞች ሆይ ይላል አላህ Subhanahu Wa Ta'ala፣ በእኔ ያመናችሁ፣ በመልእክተኛዬ መልእክተኝነት ያመናችሁ፣ በአጠቃላይ እመኑ ባልኳችሁ ሁሉ ያመናችሁ አማኝ ባሪያዎች ሆይ ነው። እተቁላህ፣ አላህን ፍሩት፣ አላህን ተጠንቀቁት። ወልተንዙር ነፍሱ ማ ቀደመት ለገድ አለ። ወልተንዙር ትመልከት፣ ነፍሱን አንዲት ነፍስ ትመልከት፣ ማ ቀደመት ያስቀደመችው የሆነውን ሊገዲን ለነገዋ ለአኼራዋ ለዚያ ቤቷ ያስቀመጠችውን ትመልከት ይላል። ያው ነፍሳችን እንድንመለከት፣ ነፍሳችን እንድንመረምር፣ ነፍሳችን ስርዓት እንድናስይዝ አላህ እየመከረን ትመልከት። ስለዚህ ነፍሳችን ምን ላይ ነው ያለው? መልካም ነው የሚገፋፋን፣ መልካም ይወዳል ወይስ በተቃራኒው ነው? መመርመር፣ መመርመር፣ መፈተሽ፣ check ማድረግ አስፈላጊ ነው። لأن بعد هذه المحاسبة ከሙሐሰባ በኋላ ምን ስለሚመጣ? ተውባ ስለሚመጣ ማለት ነው። ነፍሱን ይመረምራል፣ ይፈትሻል። በኋላ ጉድለት ካለበት ጉድለት ይሞላል፣ ስህተት ካለበት ስህተቱን ያስተካክላል። ወንጀል ላይ ከሆነ ከወንጀሉ ያላል፣ ወደ አላህ ይመለሳል። ለዚህ ለሚያግዝ ነው ወደ ትመልከት እንዲህ ነፍስ ለነገዋ ያስቀመጠችውን ትመር ያለ ምን አስቀመጠ፣ ምን አስተላለፈ፣ ነገ አላህ ፊት የምንወጣበት፣ ነገ አላህ ፊት የሚሆነን መልካም ስራ ምን አለ? ቅራአቱል ቁርአን፣ መልካም ስራ፣ ሰደቃ፣ እስቲ ተበቀ እንደው ኸይር ነገር ነገ አላህ ፊት ያ አላህ ላንተ ብዬ ይሄን አደረኩት የምንለው ምን አለ? እስቲ ራሳችንን እንፈትሽ፣ እስቲ ራሳችንን እንመርምር። በምን ሁኔታ ላይ ነው ያለነው? አላህ ካዘዘው ትዕዛዝ አንጻር ምን ያክል ቀጥ ያልነን የሚለውን ነገር ማየት የሁላችንም ኃላፊነት ይሆናል ማለት ነው። ወናስ ሚንሁም መን መለከትሁ ነፍሱ፣ ከሰው ልጆች መካከል ነፍሱን የተቆጣጠረዋል። ነፍሱ የተቆጣጠረው ሐታ ሳረ ለሃ ምጥዋዕን የእሷ ታዛዥ እስኪሆን ድረስ ነፍሱን ችላ ብሎ ነፍሱን የለቀቀ ልጓማን የለቀቀ ያቺ ነፍስ እስክትቆጣጠረው ድረስ የሱ ምርኮኛ እስክታደርገው ድረስ የደረሰ ሰው አለ። እቺ ነፍስ ያን ሰው ታጠፋዋለች፣ የዱንያ አኺራ ኪሳራ ታከናንበዋለች። ወሚንሁም ከሰዎች መካከል ደግሞ መን ظفረ ቢነፍሲህ ነፍሱን የሚቆጣጠር ያሸነፈም ደግሞ አለ። ምን የሚያደርጋት? ሂሳብ የሚያደርጋት፣ የሚቆጣጠራት፣ የሚያያት፣ መስመር ስትስት የሚመልሳት፣ ወንጀል ሲያምራት ወደ ወንጀል ስትዘነበል ተይ የሚላት፣ የሚገስጻት፣ የሚመልሳት፣ ቀጥ የሚያደርጋት፣ ከመልካም ነገር ስትዘናጋ ወደ ኋላ ስትል የሚያጠነክራት፣ በአጠቃላይ ነፍሱን የሚመረምር የሚፈትሽ ሚዛናዊ ሆኖ ይሄዳል። ነፍሱን የሚቆጣጠር ወደ ዝንባሌ ስትዘነበል ሸህዋት፣ የተለያዩ መጥፎ ነገራቶች ወደዛ ስትገፋፋው የሚቆጣጠራል። ከፊሉሳ የሚያሸንፈው ማለት ነው። ነፍሱን ቀልቡን መቆጣጠር የማይችል እሷ ወደ መራችው የሚመራ አድርግ ያለችውን የሚያደርግ ነፍሱን የሻው ሁሉ አላህ የሚያስቆጣም ቢሆን ወንጀልም ቢሆን የሚፈጽም የሚያደርጋል። ያ ነፍሱ የተቆጣጠረው ቀልቡን መያዝ መቆጣጠር ያልቻለ ነው። በተቃራኒው ደግሞ ቅድም እንዳየነዋል። ስለዚህ እነዚህ ነፍሳቸው የተቆጣጠሩና ያሸነፉ ሰዎች እንዲህ አይነት ሰው ፈቀድ አፍለሕ ወአንጀሕ በዱንያም በአኺራ ስኬታማ የሚሆነው ይህ ሰው ነው። ይህ ሰው ነው። በተቃራኒ የሆነሳ ፈቀድ ኻበ ወኸሲር ወሀለክ ከሰረ ወደመ የሚባለው እንዲህ አይነት ሰው ይጠፋል። እንዲህ አይነት ሰው ለዛ ነው አላህ Subhanahu Wa Ta'ala በተከበረው ቁርአኑ ፈአማ መን ጠጋ ይላል። በአላህ ላይ የካደ ድንበር ያለፈማ ወአሰረ አልሐያተ ዱንያ የዱንያን ህይወት ያስበለጠ የዱንያን ህይወት ያስበለጠ ነፍሱን ያልገራ ማለት ነው። ሚዛን አድርጎ የአኺራውን ማስበለጥ ሲገባው የዱንያውን ያስበለጠ ወደዛ የተዘነበለ ፈኢነል ጀሂመ هي المأوى የሷ መዘውተሪያው የት ናት እያለ ነው? እሳት ነው ይላል። በተቃራኒው የሱሳ መእዋ ምን ይሆናል? ጀነት ይሆናል ማለት ነው። فأما من طغى وآثر الحياة الدنيا فإن الجحيم هي المأوى وأما من خاف مقام ربه ونهى النفس عن الهوى። ያኛው ደግሞ በተቃራኒው ጌታዬ ፊት እቆማለሁ፣ ነገ አላህ ፊት ሂሳብ እደረጋለሁ የሚለውን የሚፈራ ማለት ነው። ያ ማለት ሂሳብ የሚያደርግ ነው። ነገ አላህ ፊት እቆማለሁ እጠየቃለሁ እያለ ለዚያ የሚዘጋጅ የሆነ ወነሀ ነፍስ ዐኒል ሀዋ ነፍሱን ደግሞ ዝንባሌዋን የከለከለ ማለት ነው። ከሐቅ ስትዘነበልበት ወደ መጥፎ ስትጎተጉተው ወደዛ ስትጣራው ምን ያደረገ ያሸነፈ ይህ ሰው የሱም መዘውተሪያ ጀነት ነው። ስለዚህ በዚህ የቁርአን አንቀጽ መሰረት ፈኢነል ጀሒመ ሂየ አልመእዋ የተባለውና የጀነት ነው የተባለው የዚያ ውጤት ይህንን ሽልማት ወይም ያንን ቅጣት እንዲያገኙ ያደረጋቸው ምንድነው? ነፍሳቸው የመቆጣጠርና እንዲሁ ሂሳብ የማድረግ እንዲሁ ያለማድረግ ጉዳይ ነው ማለት ነው። እንደሚታወቀው ነፍስ ፊል ኢንሳን ዋሂደቱን ቢዛቲሃ ስናየው አንድ ነው። ቀልብ የሰው ልጅ ነፍስ በዛቱ አንድ ነው። ነገር ግን ይለያያል፣ የተለያየ አይነት ነው። አንድ ቢሆንም ነገር ግን የተለያየ አይነት ነፍስ አለ። ፈሚንሃ النفس المطمئنة ከነዛ መካከል አንደኛው አይነት ሙጥመኢን የተባለ ነፍስ የረጋች፣ የተረጋጋች፣ የሰከነች መስመር የያዘች ነፍስ ናት። ወሚንሃ النفس اللوامة ሁለተኛው አይነት ደግሞ ወቃሽ የምትባለው የነፍስ አይነት ናት። ምትወቅስ ናት፣ ባለቤቱን ትወቅሰዋለች። ሶስተኛዋ ደግሞ النفس الأمارة ወደ ክፋት ወደ ጥፋት የምታዝ የሆነች ነፍስ ናት። ያቺው ነፍስ ማለት ነው። እንደዚህ አይነት ባህሪ ይኖራታል፣ አይነት ይኖራታል። አንዲት ነፍስ ይዟል ሁሉም ሌላ የለውም። ነገር ግን የሁሉ የተለያየ ነው። የከፊሉ ሙጥመኢና ነው፣ የረጋ ነው፣ የተረጋጋ ነው፣ መስመር የያዘ ነው፣ ወደ አላህ የተዘነበለ ነው። የከፊሉ ደግሞ ወቃሽ ነው፣ ይዘነበላል፣ ወደዚህ ወደዛ ይመለሳል፣ ይሄዳል። የከፊሉ ደግሞ በክፋት በጥፋት የሚያዘው ወደዛ የሚጎተኩተው ነው ማለት ነው። ምንድነው እነዚህ ሶስቱ ነፍስ አይነቶች? የመጀመሪያዋ النفس المطمئنة የተባለችው هي التي سكنت إلى الله واطمأنت بذكره በአላህ Subhanahu Wa Ta'ala ላይ የረጋች ወደሱ የተመለሰች በሱ ዚክር የጸናች አላህን የምታስታውስ ለሱ ትዕዛዝ እጅ የሰጠች ያችን ነፍስ ናት። እቺ ነፍስ ትልቅ ሽልማት አላህ አዘጋጅቶላታል። فقال تعالى يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي ይላታል አላህ Subhanahu Wa Ta'ala። አንቺ የረጋሽ የተረጋጋሽ ነፍስ ሆይ ይላታል። አላህ ያወድሳታል እቺ ነፍስ ማለት ነው። አላህ ከፍ ያደርጋታል። ارجعي ውጪ ይላታል። ኢላ ረቢኪ ወደ ጌታሽ፣ ራዲየተን መርዲያ ወዳጅ እንዲሁም ደግሞ ተወዳጅ ሆነሽ ወደ ጌታሽ ወደ አላህ Subhanahu Wa Ta'ala ውጪ ትባላለች ማለት ነው። በክብር ያቺ ነፍስ እንድትወጣ ትደረጋለች ማለት ነው። فادخلي في عبادي ከባሮቼ ውስጥ ግቢ፣ ወድኹሊ ጀነቲ እንዲሁም ጀነቴ ግቢ ትባላለች ለዚች አይነት ነፍስ ማለት ነው። እቺ ነፍስ ምን አይነት ናት? በአላህ ትእዛዝ ላይ ቀጥ ያለች የተስተካከለች አላህን የምታወሳ እሱን የምትዘክር በዒባዳ ላይ ቀጥ ያለች እሱን የምትፈራ ነፍስ ናት። እቺ ያ አየቱሃ ነፍሱ المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي ከሚባሉት ውስጥ ትሆናለች ማለት ነው። አላህ ከነሱ ያደርገን። የሁለተኛዋ ነፍስ ነፍሱ ለዋማ የምትባለዋ ናት፣ ወቃሽ። فهي التي تلوم صاحبها على الخير إن لم يفعله። እቺ ነፍስ ጥሩ ናት። በእርግጥ ምን የምታደርግ ናት? ባልደረባው የሆነ መልካም ስራ ካልሰራ ትወቅሰዋለች፣ ለምን አልሰራህም ብላ ማለት ነው። وعلى الشر إن فعله የሆነ ደግሞ መጥፎ ነገር ሲሰራ ደግሞ ለምን ሰራህ ብላ ትወቅሰዋለች። ልብ በሉ፣ መጀመሪያ ኸይሩን አልሰራውም አልፎታል፣ ያ መልካም ነገር ትወቅሰዋለች። ያ ባልደረባው የነቃ ከሆነ ከዚያ ለቀጣይ ያቺ ነገር እንዳታልፈው ምን ያደርጋል? ጥንቃቄ ያደርጋል ማለት ነው። ትወቅሰዋለች። ኸይር ነገር አምልጦት አልፎት ከሆነ ለምን አሳለፍክ ብላ ትወቅሰዋለች። መጥፎ ነገር ደግሞ ሰርቶት ከሆነ እሰይ ብላ አይደለም የምትለው፣ ለምን ሰራህ ብላ ትወቅሰዋለች። እቺ ነፍስ ነፍሱን ለዋማ ትባላለች። አላህ ጠቅሷታል በቁርአን ላይ፣ እንደውም ምሎባታል። لا أقسم بيوم القيامة ولا أقسم بالنفس اللوامة፣ በየውም القيامة እምላለሁ ይላል አላህ Subhanahu Wa Ta'ala። እንዲሁ ولا أقسم بالنفس اللوامة፣ ያቺ ወቃሽ በሆነችዋ ባልደረባውን የምትወቅስ በሆነችዋ ነፍስ እምላለሁ ይላል ማለት ነው። እቺ ሁለተኛው የነፍስ አይነት ናት። የሶስተኛዋ ደግሞ أمارة بالسوء፣ በክፋት በመጥፎ በሸር ነገር የምታዝ የሆነችዋ ነፍስ ናት። فهي التي تأمر صاحبها بما تهوى من الشهوات الغي واتباع الباطل፣ ባጢል እንዲከተል፣ ሐቅን እንዲተው፣ ከዒባዳ እንዲዘናጋ፣ በመጥፎ ነገር ላይ እንዲጠመድ፣ ከኸይር እንዲርቅ ታደርገዋለች ማለት ነው። እቺ ናት أمارة بالسوء፣ መጥፎ ነፍስ፣ የምትቀጣ ነፍስ። እቺ ናት ክፉ ነፍስ ብሎ ማለት ባልደረባው በኸይር ነገር ላይ ከኸይር ነገር ወደ ኋላ ታደርጓለች። በተቃራኒው በክፋት ነገርሳ እንዲበረታ ታደርጓለች። እቺን ነፍስ أمارة بالسوء ትባላለች። ስለዚህ አላህ እንዳላት ማለት إن النفس لأمارة بالسوء إلا ما رحم ربي እንዳለው ማለት ነው። ስለዚህ ነፍሳችን ከየትኛው ይሄ ነገር በቀላሉ የሚመጣ ነገር አይደለም። ሁሌ ራሳችን የገመገምን እየፈተሽን ምን ላይ ነው ያለሁት? ምንድን ነው እያደረኩ ያለሁት? ከአላህ ኪታብ ከቁርአን አንፃር ምን ላይ ነው ያለሁት? ከዚክር ከጠዋት ከማታ ዚክር አንፃር ምን ላይ ነው ያለሁት? ዒባዳ ከመፈጸም ጋር፣ ሱና ሶላቶች ከመስገድ ጋር፣ ፈርድ ሶላት በወቅቱ ከመስገድ ጋር ምን ላይ ነው ያለሁት? የአላህን ሐቅ በመወጣት እንዲሁም ሱናን ከመከተል፣ የአላህን መርዳት፣ ሰደቃ ከመስጠት፣ የተለያዩ መልካም ስራዎች ከመስራት አንፃር እኔ ምን ላይ ነኝ ብሎ ነፍሱን መፈተሽ አንድ ሰው በጣም አስፈላጊና ይሆናል ማለት ነው። ስለዚህ ይህንን ነገር ሲደገም በእያንዳንዱ ቀን፣ በእያንዳንዱ ሰዓት፣ በቅጽበት፣ በእያንዳንዱ ሁኔታ ሰው ይገመግማል። መልካም ከሆነ ይሰራል፣ መጥፎ ከሆነ እቺ ነፍስ የተባረከች እንዲሁ አላህ የወደዳት ማለት ነው። ስለዚህ በሁላ ነገር ሙሐሰበቱ ነፍስ ያ አሽደል ሙሐሰባ ጠንከር ያለ ሂሳብ ነው የሚያደርግ ዱንያ ላይ ማለት ነው። ራሱን የሚመረምር የሆነ ሰው ነገ የአኼራ ምርመራ ይቀልለታል። ለምን? ዛሬ ዱንያ ላይ ጥንቃቄ ያደርጋል። ከብዙ ነገር ይድናል። ከብዙ መጥፎ ነገሮች ይድናል። ብዙ መልካም ነገሮች ደግሞ ያበዛል። ስለዚህ የየውመል ቂያማ ሂሳብ ምን ያደርግለታል? ይቀልለታል ማለት ነው። በተቃራኒው ከሆነ ሰው ወመን አህመለሃ ዛሬ ዱንያ ላይ ነፍሱን ችላ ያለ ያልመረመረ ሂሳብ ያላደረገ ሰው ሸቀ ዐለይሂ الحساب የውመል ቂያማ፣ የውመል ቂያማ ሂሳቡ የጠነከረ ይሆናል። ምርመራው ጠንከር ያለ ይሆናል። ለምን? ዱንያ ላይ እንደፈለገ ስለሆነ ማለት በግዴለሽነት ብዙ ነገር ስላበላሸ ብዙ ነገር ስላጠፋ የውመል ቂያማ ሂሳብ ይደረጋል፣ ይመረመራል፣ ሂሳቡ ይጠነከርበት ይሆናል ማለት ነው። ለዚያ ነው ምን ይላሉ? النفس كالشريك الخوان ይላል። ነፍስ ብሎ ማለት ልክ እንደ አጭበርባሪ አታላይ የስራ ባልደረባ ወይም እንደ ጓደኛ ነው ይላል። አታላይ የስራ ባልደረባ ካለ ምሳሌ በሆነ ስራ ላይ በሆነ ንግድ ላይ ሸሪክ አብሮ የሚሰራ የሆነ ጓደኛ አለ፣ አብራችሁ የምትሰሩ ማለት ነገር ግን ምን አይነት ሰው ነው? ኸዋን ነው፣ አታላይ ነው፣ አጭበርባሪ ነው። ነፍስ ልክ እንደዚህ ነው። ምን ማለት ነው? إن لم تحاسبه ذهب بمالك። ይህ አጭበርባሪ የሆነ ሸሪክ ሂሳብ ካላደረከው እቃ ሲገባ ሲወጣ ትርፍ ኪሳራ እያንዳንዱ ነገር ካልተቆጣጠርከው ያ አታላይ የንግድ ባልደረባ ምን ያደርጋል? ذهب بمالك ገንዘብህን ይዞብህ ይሄዳል። ያከስርሃል ማለት ነው። ኪሳራ ላይ ይጥልሃል። ልክ ነፍስ ልክ እንደዛኛው ባልደረባ ቁጥጥር ይፈልጋል ማለት ነው። ከዚያ በላይ ቁጥጥር ይፈልጋል። ለምን? ካልተቆጣጠርከው፣ ሂሳብ ካላደረከው፣ መስመር ካላስያዝከው የዱንያ ኪሳራ ብቻ አይደለም የአኼራም ኪሳራ እዚያ ላይ ይጨምርሃል ማለት ነው። ስለዚህ النفس كالشريك الخوان የሚሉት ለዚህ ነው። ና ለዚህ ደግሞ ውዱ ነቢያችን عليه الصلاة والسلام الذي غفر الله له ما تقدم من ذنبه وما تأخر ነቢ عليه الصلاة والسلام ያለፈውንም የመጪውንም ወንጀላቸው አላህ የማራቸው ከመሆኑም ጋር أشد الخلق محاسبة لنفسه ነፍሳቸውን በጣም ሙሐሰባ ያደርጉ ነበር። በጣም ጂሃድ ያደርጉ ነበር። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው ነቢ عليه الصلاة والسلام كان يقوم من الليل حتى تتفطر قدماه ትላለች።
እግራቸው እስኪሰነጣጠቅ ድረስ ምን ያደርጉ ነበር? ሌሊት ይቆሙ ነበር ትላለች። ከዚያ ሲጠየቁ ሊመ ተስነው هذا يا رسول الله ሲባሉ ምን ነበር የሚሉት? أفلا أحب أن أكون عبدا شكورا፣ ይሄን ላደረገልኝ ጌታ አመስጋኝ ባሪያ መሆን አልወድም፣ አመስጋኝ ባሪያ መሆን እወዳለሁ ይሉ ነበር። ስለዚህ ይሄን የሚያደርጉት ይሄ ሁሉ ጁህድ፣ ይሄ ሁሉ ጥረት፣ ይሄ ሁሉ ነገር የሚያደርጉት ለምንድን ነው? ያ ሙሐሰበት ነፍሳቸው በጣም ሸዲድ ስለሆነ ነው ማለት ነው። በጣም ጥንቃቄ ስለሚያደርጉ ነው ማለት ነው። ወከዛሊከ ምን ያደርጉ ነበር? والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة፣ ከ70 በላይ፣ በሌላ ዘገባ ከ100 በላይ በቀን ወደ ጌታ ይመለሳሉ ይላል። አያችሁ ሙሐሰበቱ ነፍሳቸው። እኛ ግን ይሄ ነገር ስለሌለን ዕለታዊ ነፍሳችን ግምገማ ስለማናደርግ እንኳን በቀን በሳምንትም ወደ አላህ እንመለስ። በዒባዳ ላይ ዝንጉ ነን። ሌሊት አያቀን፣ ሶላታችን እንዲሁም ዒባዳችን ደካማ ነው። በኸይር ነገር ላይ ያለን እንቅስቃሴ የሞተ ነው። በተቃራኒው በክፋት በሸር ላይ ደግሞ የበረታን እንሆናለን ማለት ነው። ይሄ ከምን ውጤት ነው? ራስን ካለመመርመር፣ አኼራን አሻግሮ ካለማሰብ ከዛ የመነጨ ነው ማለት ነው። قال عمر رضي الله عنه حاسبوا أنفسكم قبل أن تحاسبوا፣ ሒሳብ አድርጉ ዛሬ ዱንያ ላይ ነፍሳችሁ መርምሩ። قبل أن تحاسبوا ሂሳብ ከመደረጋችሁ በፊት። መቼ? يوم القيامة። يوم القيامة ተድቂቅ ከመደረጋችሁ በፊት ዛሬ ዱንያ ላይ ሂሳብ አድርጉ። ለምን? ሂሳብ ካደረግ ስህተትህንና ልማትህንና ጥፋትህ ታውቃለህ፣ ታስተካክላለህ፣ ተውበት ታደርጋለህ። ስለዚህ ዛሬ አሳምር፣ አስተካክል፣ ነፍስህን ገምግም፣ መርምር። ወዚኑ አንፉሰኩም ቀብለ አን ትውዘኑ፣ ነፍሳችሁ መዝኑ ከኸይርና በኸይር ነገርና ከመጥፎ ነገር፣ በአላህ ትእዛዝና የሱን ክልከላ ከመተው አንፃር መዝኑት። ምን ላይ ነው ያለው፣ ምን ላይ ነው ያለሁት በሉ። فإنه أهون عليكم في الحساب غدا أن تحاسبوا أنفسكم اليوم፣ ዛሬ ነፍሳችሁ መመርመራችሁ ለነገ ሂሳባችሁ ቀላል እንዲሆን ስለሚያደርገው ይላል። አህወን ነው የሚያደርግላችሁ፣ ቀላል ነው። ዛሬ ነፍስህን መርምረህ ማስተካከልህ ቀላል ነው። ዛሬ ራስን ምርመራ ማድረግህ ቀላል ነው፣ ነገ ከባድ ምርመራ ከመምጣቱ በፊት። ወተዘየኑ للعرض الأكبر፣ ለዛች ለከባዷ ለመቅረብ አላህ ዘንድ የምትቀርብበት ለሆነችዋ ቀን ምን አድርጉ? ተዘየኑ ይላል። ተጌጡ። በምን? በመልካም ስራ ተዘጋጁ ማለት ነው። በመልካም ስራ ለዛች ለታላቋ ቀን፣ ለአኺራ፣ ለቀብር ህይወት፣ ለሲራጥ፣ ለዛች ከባድ ቀን ተዘጋጁ። يومئذ تعرضون لا تخفى منكم خافية፣ የዛን ቀን አላህ ዘንድ ትቀርባላችሁ። لا تخفى منكم خافية፣ ከእናንተ የሚደበቀው ነገር አላህ ዘንድ የሚደበቅ ምንም ነገር የለም። ሁሉ ግልጽ ነው። ሁሉ ነገራችሁ ይፋ ይሆናል ይላል። ስለዚህ ዓቂል የሚባለው الكيس የሚባለው እንዲህ አይነት ሰው الكيس من دان نفسه وعمل لما بعد الموت። الكيس الفطين ብልጥ ጮሌ ብሎ ማለት من دان نفسه أي من حاسب نفسه፣ ነፍሱን ሂሳብ ያደረገ የመረመረ እንዲሁም ለአኺራ ህይወቱ ምን ያደረገ የተዘጋጀ የሰራ ነው። العاجز ደካማ የሚባለው من أتبع نفسه هواها፣ ነፍሱን ዝንባሌዋን ያስከተለ ዝንባሌውን ተከትሎ እንደፈለገ የሆነ وتمنى على الله الأماني፣ እንደዚህም ሆኖ ዝም ብሎ አላህ ላይ ከንቱ ምኞት የሚመኝ የሆነ ሰው ነው ሞኝ ብሎ ማለት ዓጂዝ ብሎ ማለት። ስለዚህ የውም አልቂያማ ሂሳብ አለ። ራስህ ራስህ ሂሳብ ታደርጋለህ። የውም አልቂያማ ከባድ ያለው ነገር ዐዚም። ልክ አላህ እንዳለው ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂህ፣ ለእያንዳንዱ ሰው አደረግንለት ይላል። ምን ጣኢረሁ በራሪውን አይ አዕማለሁ ማለት ነው። ፊ ዑኑቂህ አንገቱ ላይ አደረግንለት። አንገትህ ላይ ራስህ ላይ አለ እያንዳንዱ ኸይርም ይሁን መጥፎ እያንዳንዱ ዕለታዊ የምትተገብረው የምትሰራው ነገር ሁሉ ተጽፎ አንገትህ ላይ ተንጠልጥሏል አለ። የትም ካንተ አይለይም ማለት ነው። በቃ አለ። ወኑኽሪጁ ለሁ የውመ አልቂያማ፣ የውመ አልቂያማ እናወጣለታለን ይላል። ኪታበን ኪታብ ተዘረጋ ሆኖ ማለት ነው። የልቃሁ መንሹራ የተዘረጋ ሆኖ ያ የስራ መዝገቡ ኪታቡ እናወጣለታለን ይላል። የስራ መዝገብህ ዛሬ የምትሰራው የምትፈጽመው የምትናገረው እያንዳንዱ ነገር ኪታብህ መዝገብህ ላይ እየተጻፈ ነው። መላእክቶች እያንዳንዱ ነገር እያሰፈሩ የውመል ቂያማ ያንን በኪታብህ ይዘረጋልሃል። አንብብ ትባላለህ። እቅራ ኪታበክ የስራ መዝገብህ አንብብ። ይኸው ዱንያ ላይ ስትሰራው የነበረው ይሄ ነው። ይኸው አንብበው ቅራ ይባላል።
كفى بنفسك اليوم عليك حسيبا። አያችሁ፣ كفى بنفسك በነፍስ በቃ اليوم ይላል عليك حسيبا በአንተ ላይ ሂሳብ ማድረግ መተሳሰብ በራስህ ላይ በቃ የዛ ቀን አካልህ መስካሪ ነው በራስህ ላይ፣ አይንህ በአንተ ላይ መስካሪ ነው። ሁሉ የሰውነት አካል መስካሪ ነው በአንተ ላይ። ስለዚህ ሂሳብ አለ ማለት ነው። ሂሳብ አለ። ምድር እያንዳንዱ በእሷ ላይ ሆነ የምትሰራው ስራ ቀርጻ ትይዛለች። የዛን ቀን አልሰራሁም ብለህ ማለት አትችልም። እያንዳንዱ ነገር ተይዟል፣ ተመዝግቧል። የሰውነት አካልህ ራስ በራሳቸው መጥተው ይመሰክራል። አይንህ በአንተ ላይ ይመሰክራል፣ የሰራውን ሁሉ ማለት ነው። ስለዚህ የምታስተባብለው ነገር የለም። ስለዚህ ለዚች ቀን መዘጋጀት ራስን ማስተካከል በጣም ወሳኝና አስፈላጊ ነገር ይሆናል ማለት ነው። አስፈላጊ ይሆናል ማለት ነው። ስለዚህ ትርፏና ኪሳራዋ ጥቅሟ ምንድን ነው? ምን ላይ ነው ያለሁት? ምክንያቱም ዱንያ ትጃራ የንግድ አገር ናት፣ የስራ አገር ናት፣ የስራ አገር ናት። ስለዚህ መመርመር ሂሳብ ማድረግ ምን ይሆናል ማለት ነው? ወሳኝ አስፈላጊ ይሆናል። فأما الذين شقوا ففي النار لهم فيها زفير وشهيق خالدين فيها ما دامت السماوات والأرض إلا ما شاء الله ربك إن ربك فعال لما يريد። በተቃራኒው وأما الذين سعدوا እነዛ እድለኞች እነዛ ዱንያ ላይ ማለት ነው በአላህ Subhanahu Wa Ta'ala ትእዛዝ ጥላ ስር የነበሩ እነዚያ ሰዎች አማኞች የሱና የተውሂድ ባልተቤቶች ففي الجنة ጀነት ውስጥ ይሆናል خالدين فيها ዘውታሪ ሲሆኑ ማለት ነው። ስለዚህ እዛ ላይ ያለ فإما الجنة إما النار ወይ እሳት ነው ወይ ደግሞ ጀነት ነው። ሌላ አማራጭ የለም። ስለዚህ ምርጫው በእጃችን ነው ዛሬ ዱንያ ላይ ሆነን። وقال تعالى يوم تجد كل نفس ما عملت የዛች ቀን ማለት ነው ያንዳንዱ ነፍስ የሰራችውን የምታገኝበት የሆነ ቀን من خير ከመልካም ማለት ነው محضرا የቀረበላት ሆኖ ማለት የሰራችው መልካም ስራ ሁሉ የቀረበ ሆኖ ታየዋለች። وما عملت من سوء እንዲሁም ደግሞ ማለት ነው መጥፎ ከመጥፎ ስራ የሰራችውንም ልክ እንደዚሁ ማለት ነው። ልክ ይሄን የሰራችው መጥፎ ስራ መልካም ስራ ስታይ ምን አለ አላህ Subhanahu Wa Ta'ala تود لو أن بينها وبينه أمدا بعيدا በሷና በዛች በመጥፎ ስራ መካከል أمدا بعيدا በጣም ሩቅ የሆነ ርቀት እንዲኖር ትፈልጋለች፣ ትመኛለች ይላል። ዛሬ ዱንያ ላይ እንደ ቀልድ ሲሰራው የነበረ ወንጀል፣ ዛሬ እንደ ቀልድ ሲዋሸው የነበረ ውሸት፣ እንደ ቀልድ ሲያጭበረብር የነበረ ማጭበርበር፣ እንደ ቀልድ ማለት ነው ሰውን የሚበድለው አዛም ያደርግበት ሲያደርግ የነበረው ነገር ዛሬ ምንም ሳይመስለው ማለት ነው ምንም እየሳቀ እንደውም እየጎረረ ወንጀል የሚሰራል አይደል? ምንም ሳይመስለው ማለት ነው። ያ ነገር የውመል ቂያማ እያንዳንዱ ሲያየው ፊት ለፊቱ ቀርቦ ሲያየው በጣም ይፈራል ማለት ነው። ምን እያለ አላህ Subhanahu Wa Ta'ala ተወዱ ለው አነ በይነሃ በዚች በመጥፎ ስራውና በወንጀሉ መካከልና ወበይነሁ በሱ መካከል አመድን በዒድ ሩቅ የሆነ ርቀት በጣም በቃ ከሱ እንዳይቀርበው እንደው እንዲራቅለት ይፈልጋል። ነገር ግን የሚሆን አይደለም። ወዩሐዚሩኩም አላሁ ነፍሰ አይ ዒቃበህ አላህ ቅጣቱ ያስፈራራቸዋል፣ ተጠንቀቁ ይላል። ግን ወላሁ ረኡፉን ቢልዒባድ ተስፋ እንዳትቆርጡ ግን አላህ በባሮቹ ላይ አዛኝ ነውና ይላል፣ አዛኝ ነውና ይላል ማለት ነው። نعم قال علي ابن أبي طالب رضي الله عنه ارتحلت الدنيا مدبرة ዱንያ ጀርባዋን ሰጥታ እየሄደች ነው፣ እየገሰገሰች ነው፣ እያለቀች ነው። ዱንያ ቀኗ እያጠረ እያጠረ እየገሰገሰች ነው፣ እየሄደች ነው። وكذلك وارتحلت الآخرة مقبلة አኺራ ደግሞ ወደፊት እየመጣች ነው፣ እየገሰገሰች ነው፣ እየመጣች ነው። ولكل واحدة منهما بنون ለእያንዳንዶቹ ለአኺራውም ለዱንያውም ምኖች አሉት፣ ልጆች አሉት። ለአኺራውም ሪጃሎች አሉት፣ ወንዶች ልጆች አሉት፣ ለሷ የሚሰሩ የሚዘጋጁላት የሆኑ። ለዱንያም እንደዚሁ ልጆች አላት፣ አይ ለሷ ባሪያ የሆኑ በሷ ላይ የተጠመዱ የሆኑ ለሁለቱም ልጆች አሏት። ፈኩኑ ሚን አብናኢ الآخرة እናንተ ግን የዱንያዋ ሳይሆን የአኺራዋ ልጆች ሁኑ፣ ለዚያ ስሩ፣ ለዚያ ተዘጋጁ። ወላ ተኩኑ ሚን አብናኢ الدنيا فإن اليوم عمل ይላል። ዛሬ ዱንያ ላይ ስራ ነው ያለው፣ ወላ ሒሳብ ምንም ሒሳብ የሚባል ነገር የለም። ወገደን ሒሳብ ነገ ደግሞ ሒሳብ አለ አኺራ ላይ፣ ወላ ዐመል ስራ የሚባል ነገር የለም። ስለዚህ ይሄን አውቃችሁ ተስተካከሉ ነው፣ ተስተካከሉ ነው እያለ። ስለዚህ ነብዩ አለይሂ ሰላቱ ወሰላም በተለያዩ አጋጣሚ ሲመክሩም የነበረው ይሄንን ነው። اغتنم خمسا قبل خمس በሌላ ሐዲስ ለሰሃቢዩ ሲመክሩት ለአንድ ሰሃቢ ማለት ነው። اغتنم خمسا قبل خمس አምስት ነገርን ተጠቀምባቸው አምስት ነገራቶች ከመምጣት በፊት። شبابك قبل هرمك ወጣትነትህ ተጠቀምበት እርጅና ከመምጣቱ በፊት።
وصحتك قبل سقمك፣ ጤናህን ተጠቀምበት፣ መልካም ስራበት በሽታ ከመምጣቱ በፊት። وغناك قبل فقرك፣ ሀብትህ አላህ የሰጠህ ኒዕማ ተጠቀምበት፣ መልካም ስራበት قبل فقرك፣ ድህነት ከመምጣቱ በፊት። وفراغك قبل شغلك፣ እንዲሁም ደግሞ ማለት ነው የምታገኘው ክፍት ጊዜ በዒባዳ አሳልፈው መልካም ስራበት قبل شغلك፣ busy የሚያደርግህ ከዒባዳ የሚያዘናጋህ ነገር ከመምጣቱ በፊት። وحياتك፣ በአጠቃላይ ህይወትህ ተጠቀምበት قبل موتك፣ ሞት ከመምጣቱ በፊት ይላሉ ማለት ነው። ሞት ከመምጣቱ በፊት ይላሉ ማለት ነው። ይህ ሁሉ የሚያሳየው ምንድን ነው? እያንዳንዳችን በዚህ ነገር ላይ በጣም ጥንቃቄ ማድረግና ራሳችን ፈልገን ምን ላይ ነው ያለነው የሚለው ነገር ማግኘት እንዳለብን ነው። ኢንሻአላህ እዚህ ላይ አቆማለሁ የሆነ ሀጃ ስላለኝ። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሐቢሂ አጅማዒን።